ሰላም ጤና ይስጥልኝ፣ እንደምን አላችሁ? አንዳንድ በዚህ በኢትዮጵያ ጥሎ ማለፍ ዋንጫ በወላይታ ዲቻና በሲዳማ ቡና መካከል በተደረገው ውድድርና በተወሰኑ ውሳኔዎች ዙሪያ አራት የመሀል ሀገር ወይም ደግሞ የአዲስ አበባ የኤፍኤም እና የዩቲዩብ ጋዜጠኞች በተለያየ አጀንዳና ርዕስ ባልተጨበጠ እውቀት ለሆዳቸው ብሎ ጭንቅላታቸውን ላከራዩ ጋዜጠኞች እንዲሁም ደግሞ አንድ ትልቅ ባለሙያ የቦርድ አባል በጥያቄ መልክ ማብራሪያ የሰጡበትን ፕሮግራም ይህን ብዥታ ማጥራት ግድ ስለሆነ ይህን ፕሮግራም ማዘጋጀት አስፈላጊ ሆኖ ተገኝቷል። ይህን ፕሮግራም ሳዘጋጅ በማንም ውክልና፣ በማንም ኃላፊነት ወይም በማንም ተጠሪነት ሳይሆን ከዚህ በፊትም በራሴ የዩቲዩብ ተነሳሽነትና ጉዳዩን ጥርት ለማድረግ ከሙሉ ኃላፊነትና ተጠያቂነት ጋር በራሴ ፕሮግራም መስራት ፈልጌ የእግር ኳስ ቤተሰቡን፣ የእግር ኳስ ማህበረሰቡን የሚያደናግሩ አጭር ተልዕኮ ተሰጥቷቸው ረጅም ሁከት ወይም ደግሞ የተለየ ሀሳብ ማህበረሰቡ ውስጥ ለማስረጽ በአጭር የታጠቁ፣ አላዋቂ አድርገው ማህበረሰቡን የሚቆጥሩ ጥቂት ተቀጣሪ ጋዜጠኞች ማለት በሚቻል ሁኔታ፣ በተለይ አንደኛው አገርን የማይወድ፣ ክለቦችን የማይወድ፣ ነገር ግን በአገር ትሩፋት በአገር ሀብት ራሱን ማቋቋም የሚፈልግ፣ ከንግግሩም የሙያውን ማንነት ያረከሰ መናኛ አስተያየት የሚሰጥ ደፋር፣ ሃይባይ የሌለው ወሮበላ፣ ለነሱ በበቂ ሁኔታ መልስ ለመስጠት ነው ይህን ፕሮግራም ያዘጋጀሁት። አንዳንድ ቃላቶችን ስጠቀም የቃላቶቹ ጥንካሬ ማነስ እየቆጨኝ ነው። የሚመጥን ቃል ስላጣው እንጂ ከዛ በላይ ቃላቶች ቢኖሩ አሳምሬ አስተካክዬ ቀርጬ ባቀርብ ደስ ይለኛል። ግጥም እሞክራለሁ። በስነ ጽሁፍ ውስጥ የቆየው ሰው ነኝ። በወፍ በረርም ፊጥ ያልኩ ሰው አይደሉም። የተሻለ የንባብ ጊዜም ከነሱ የተሻለ ግንዛቤም አለኝ። በተለይ ከአንደኛው ማንኛውም እዚህ ሙያ ውስጥ ያለ ሰው በብቃትም በጥራትም ይለያል። ነገር ግን እንግዲህ የራስ ጉዳይ መለካካት ሳይሆን የኢትዮጵያን የስፖርት ቤተሰብ ሊያወናብድ የሄደበትን መንገድ በመረጃና በማስረጃ ማቅረብ ያስፈልጋል። ሌሎቹ ደግሞ ጨዋ ጋዜጠኞች ለሙያቸው የሚደክሙ የሚታትሩ አሉ። አንድ ደግሞ የሲዳማ እግር ኳስ ክለብ የቦርድ አባልና የክልሉ ባለስልጣን ሕዝብ ግንኙነት መሰሉኝ በጥሩ ሁኔታ አቤቱታቸውን ቅሬታቸውን አቅርበው አንዳንድ ከአፈጻጸም ጋር ያለውን ጉዳይ በጋዜጠኞች ሀሳብ ተነስተው ያልተረዱት ነገር ያለ ይመስለኛል። ያም በማህበራዊ ሚዲያዎች ስለተለቀቀ እነዚህን ማጥራት አለብን። ምን ምን አንስተዋል ጋዜጠኞቹ የሚለውን እንግዲህ እኔ በማህበራዊ ሚዲያ ላይ ይህንን ዘገባ የሚከታተሉ የስፖርት ቤተሰቦች ውዥንብር፣ ስጋት፣ ጥርጣሬ ፈጥሮባቸው ከሀገር ውጭና ከሀገር ውስጥ የስልክ ጽሁፍ፣ መልእክት የተለያየ ደርሶኛል። እንግዲህ አዲስ አበባ ከሚገኙ የሬዲዮና የቴሌቪዥን ጋዜጠኞች የሚቀርቡ አንዳንድ ዘገባዎችን ለማንሳት እንግዲህ በእርጋታ ማየት አለብን እነዚህን ጉዳዮች። ምክንያቱም የተወሰነ ውሳኔን በማዛባት ከክለቦቹ ወይም ደግሞ ከአንዳንድም ደጋፊዎች የሚጣልላቸውን ነገር ተቀብለው ማጠፊያ በሌለው ትንታኔ ህዝብን እያወናበዱ ነው። ማብራሪያቸው ራሱ የሚያሳዝን ነው። የተሻለ ሰው ይህን ፕሮግራም ይሰማል ብሎ አለማሰብ በራሱ አንድም ድፍረት፣ ሁለትም ሁከት፣ ሶስትም ማንነትን አጋልጦ የሚያሳይ ነገ በሚሰሩት ስራ ላይ ታማኝነትም የሚያሳጣው ነው አግኝቼዋለሁ። በተለይ አንደኛው ስለ ነገ ለመስራት ሳይሆን በበርካታ ማስታወቂያዎችም የታጀበ ስለሆነ ለመታረም ጊዜ የለውም። በድፍረቱ።
ውስልትናው ይቀጥላል። እነሱን እንዴት መንገድ ማስያዝ እንዳለብን እንግዲህ እኛ እናውቃለን። ከስር ከስር እየተከተልን ማጋለጥ ነው ያለብን። ጥያቄዎቹን AB እያልን ነው የምናስቀምጠው። ይኸው ጋዜጠኛ ምን ይላል? 14 ክለቦች ምርመራ ተደርጎባቸው ዲቻ ብቻ የውስጥ ምርመራ አልተደረገበትም ይላል። የመጀመሪያው ትልቁ ቅጥፈትና ማህበረሰቡን ያጭበረበረበት የመጀመሪያው መረጃ ነው። የሊግ company ውም የ football ፌዴሬሽኑም ይህንን ጉዳይ ሊያብራሩ ይችላሉ። የእግር ኳስ ቤተሰቡም ያውቀዋል። እንዲሁም ደግሞ መለስ ሲልና ዋንጫ የሚገኘው በሜዳ ላይ ጨዋታ ነው፣ በጨዋታው በሚመዘገበው ውጤት እንጂ ከሜዳ ውጭ ባሉ ጉዳዮች ዋንጫ አይገኝም ይለናል አባደፋር። በፍጻሜው ጨዋታ ወላይታ ድቻ የክስ reserve አልያስያዘም ይለናል አንደኛው ጋዜጠኛ። ጥያቄዎቹንና ለሕዝብ ያቀረቡትን ውዥንብር ነው መጀመሪያ የምነግራችሁ። መልሶቹን በእርጋታ ነው የምመጣላችሁ። አንደኛው ደግሞ ይነሳና በ24 ሰዓት መቅረብ የነበረበት አቤቱታ አልቀረበም ይላል። ይሄኛው ደግሞ በጣም ያሳፍረው የፌዴሬሽኑ የህዝብ ግንኙነት ኃላፊ ከወላይታ ዲቻ የቦርድ ሰብሳቢና አንዳንድ የክለብ አመራሮች ባቀረቡት ጥያቄ መሰረት በተደረገው የሰኔ አንዱ ጨዋታ ላይ በጨዋታው የዳኝነት ችግር፣ የአራጋቢ የመሀል ዳኛው የግቡ ኳሶች የተሻሩበት፣ የተቆጠረ ኳስ የኦፍሳይድ መሆን፣ እነዚህን ጉዳዮች ቅሬታ ማቅረብ ያለበት የ24 ሰዓት የሚለውን ያረጀ ያፈጀ ማንኛውም ተራ እግር ኳስ ቤተሰብ ውስጥ ያለውን ሰው የሚያውቀውን ሕግ ዲቻ አላሟላም ብሎ በጣም ሸፋፍኖና አስተባብሎ ማለፍ ነው የፈለገው። እዛ ጋር ዲቻም ክስ reserve አላስገባም፣ ህጉም ይታወቃል። ምክንያቱም ይህን ጥያቄ ከመልሱ ጋር መልሰው ከፊፋ የመጣውን ደብዳቤ ፌዴሬሽኑ ደብቆ አቆይቶ ነው 2 ቀን ሲቀር የነገረን የሚል ክስ አለ። የክለቦች ፋይናንስ ምርመራ ሲካሄድ የተመረጡ አራት ክለቦች ብቻ ናቸው፣ ሌሎቹ ለምን አልተመረጡም የሚል አንድ ሌላ ክስ አለ። በምን መስፈርት ነው አራቱ የተመረጡት? ይሄ ሻጥር ነው። በተለይ ከአንድ ክልል ውስጥ ሁለት ክለቦች የተመረጡበት መንገድ ኢፍትሐዊና በአንድ ክልል ውስጥ ያሉ ክለቦችን ለመጉዳት የተደረገ ነው። ከአንድ ክልል ሁለት ክለቦች የተመረጡበትን በቅሬታ መልክ የቀረበም ፕሮግራም አለ። በፊፋ አንቀጽ 18 መሰረት ዲቻ የወሰደው ዋንጫ ህጋዊ አይደለም ወዘተ የሚል ደግሞ በሌላው ፕሮግራም ላይ አንድ ጋዜጠኛ እሱን አብራርቷል። ከፍጻሜው ጨዋታ የነበሩ ጨዋታዎችን ለምን ዝም ብሎ ውሳኔውን በፍጻሜው ላይ አስቀመጡ? ዋንጫው ለሆሳና መሰጠት አለበት ብሎም ዲስኩሩን ያቀረበ አንድ ሌላ ሚዲያም አለ። ተከታተሉ። እንዴ ከዚህ በፊት እንግዲህ እኔ መልሶቹ ጋር ከመግባቴ በፊት አንዳንድ ማብራሪያዎችን ልስጣችሁ አድማጮች። የነዚህን በሚዲያ ላይ ያሉ ሰዎች ለሙያ ክብር የሚደክሙ፣ የሚታትሩ፣ እራሳቸውንም በሙያ ውስጥ ማሳደግ የሚፈልጉ አንቱ የተባሉ ምርጥ ጋዜጠኞችም አሉ። አንዳንዱ ደግሞ target አድርጎ የፋይናንስ አቅሙን ለመደጎም የሚተቸው፣ የሚሰድበው፣ በአደባባይ የሚያብጠለጥለውን ተቋም ይመርጥና በአደባባይ ካሸማቀቀ በኋላ ለመካካስ፣ እርቅ ለማውረድ በስፖንሰር መልክ እንዲመጡለት ያንን ክለብ ቀድሞ ይተቻል። እቺ የብልጣብልጥና የወሮበላ ዘዴ ክለቦችም አዲስ አበባ ያሉ ተቋማትም ይህንን ዘዴ አረጋግጠው አንድ በህግ፣ ሁለት ከዚህ ነገር ሊቆጠቡ ይገባል። በስም መጥቀስ አያስፈልግም። ከኢትዮጵያ መድን ጋር መድን ላይ ባደረገው የሀሳብ የቃላት ጸያፍ ቃል ተጠቅሞ በማወናበድና ስም በማጥፋት ከመድን የ2 ዓመት ማስታወቂያ የተቀበለ የጎረሰ ነው። አጠቃላይ እኛ ለማረጋገጥ ከፈለግን በቀላሉ ከዚህ በፊት ዲቻ የጥሎ ማለፉን ዋንጫ ወስዶ ወደ ወላይታ በሚመጣበት ጊዜ እንግዲህ በሽር ጉዱ ወላይታ ድረስ መጥቶ በአዲስ fresh በሆኑ አመራሮች፣ የቦርድ አባላት ወላይታ የገጽታ ግንባታውን ገና ዋንጫ በፕሪሚየር ሊግ በጥሎ ማለፍ በውድድሩ አንድም ትልቅ ተሳታፊ ሳይሆን የመጀመሪያውን የጥሎ ማለፍ ዋንጫ ሲያገኝ የህዝቡ ደስታ ከታች እስከ ላይ፣ ከልጅ እስከ አዋቂ፣ ከሻንቶ ከመግቢያው እስከ ገሱባ እስከ ኪንዶ ሀላሌ ድረስ ያለ ህዝብ ግልብጥ ብሎ በመውጣት ወላይታ የነበረውን ገጽታ በአዲስ መልክ ህዝቡ በነውጥ ውስጥ እያለ ይህ ዛሬ ክለቦችን የሚያብጠለጥለው፣ ብሔራዊ ሰንደቅ ዓላማችንን በማንነቱ ክስረት ውስጡ ስላለ የሚሰድበው፣ በአደባባይ የነተበና የወደቀ ጋዜጠኛ በዛን የትኩሳት ወቅት መጥቶ ግማሽ ሚሊዮን ብር ከዲቻ ተቀብሎ ድምፁን ተጠቅሞ ዶክመንተሪ የሰራ፣ ለከርሱ ጭንቅላቱን ያከራየ መደዴ ጋዜጠኛ ነው። ዛሬ በኢትዮጵያ football ውስጥ ክለቦችን ፌዴሬሽኑና league company የሚያብጠለጥልበት ደረጃ ሲታይ የዜግነትና የማንነት ኪሳራ ካልሆነ ኢትዮጵያዊ በኢትዮጵያዊ ላይ በዚህ መልክ አዋርዶ የማያርቅ፣ የማያርም፣ ትምህርት የማይሰጥ ማብራሪያ በፍጹም ሊሰጥ አይችልም። ከዚህ በፊት ብሔራዊ ቡድኑን እንዴት አርጎ እንዳብጠለጠለ ፌዴሬሽኑ መክሰስ አልቻለም። የመረጃና የደህንነት የፖሊስ አባላትም ሊከሱት አልቻሉም። ይሄ እንግዲህ አግድም አደግ ከመሆን የመነጨ ብቻ ሳይሆን ኢትዮጵያን ከነ ሰንደቅ ዓላማዋ፣ ከነ ባንዲራዋ፣ ከነ ብሔራዊ ክብሯ የሚጠላ ጋዜጠኛ ነው። በአንድ ወቅት ኢትዮጵያ ውስጥ በጋራ ዘፈን በማውጣት የሚታወቁ ሁለት ዘፋኞች አሉ። እንግዲህ አንደኛው ከአንደኛው ጋር ተደርቦ ለረጅም ዓመት አልበም ውስጥ መክረሙ ይታወቃል። ልክ በሚዲያው ላይም ይሄ ጋዜጠኛ ፍቅር ይልቃልን በመጠጋት በሱ ሽፋን ታዋቂ የሆነ፣ ብቻውን ቢነጠል አንዲት ገጽ አድማጭ ሊያገኝ የማይችል መሆኑ ይታወቃል። እኔ ምንም ያቅርብ ምንም ሀሳብ በሀሳብ መሞገት ይቻላል። ነገር ግን ኢትዮጵያንና ሕዝቦቿን በዚህ መልክ የሚጠየፍ ኢትዮጵያዊ አላየሁም። ይሄ ከፍተኛ የማንነት ኪሳራ ያጋጠመው፣ እንግዲህ የሞራል ውድቀት ያለውን በስፖንሰር ራሱን ጠግኖ ሁሉም ላይ እያቀረሸና በጠዋት አክታውን እየተፋ እንግዲህ ህዝቡም ሚዲያውም በአጠቃላይ መንግስትም ለምን ዝም እንደሚል እስኪ በጊዜ ሂደት እናያለን። ምን እስከሚወረውር፣ ምን እስከሚያደርግ፣ እንዴት አገር እስከሚጠየፍ ድረስ እንደሚጠበቅ አላቅም። እኛ ወደ ጉዳያችን እንሄዳለን። ከጀብራሪዎች ጋር እንግዲህ ቃላት መወራወርም ተገቢ ስላልሆነ የክሳቸው የነዚህ ጋዜጠኞች ዓላማና ኢላማ ምን እንደሆን ማብራራት ግን ትክክለኛ መረጃ ያለው ሰው ግዴታ በመሆኑ በደረጃ እናብራራለን። ክስ መክሰስ፣ መውቀስ፣ ሀሳብ ማቅረብ፣ መሞገት ተገቢ አይደለም ማለት ጤናማ አስተሳሰብ ነው። መሆንም አለበት፣ መቀጠልም አለበት። እንደዚህ አይነት ጉዳዮች በአደባባይ ክርክር ሚዲያ ተከፍቶ፣ ጊዜ ተወስዶ፣ ስፍራ ተመርጦ ክርክሮች ሲደረጉ እውቀት ይዳብራል፣ ሀሳቦች ይለዋወጣሉ። ሰዎችም በሙያው ያሉ ተጨባጭ እውቀት ያገኛሉ። የመጀመሪያው ጥያቄ 14 ክለቦች ምርመራ ተደርጎባቸው ዲቻ ብቻ አልተደረገበትም። እጅግ በጣም ጸያፍ ውሸት፣ የረከሰ ማምታታት። አራት ክለቦች ናቸው ምርመራ የተደረገባቸው። አቶ ኢሳያስና መቶ አለቃ ፈቃደ ማሞ በቴሌቪዥን ቀርቦም ሲያብራሩ 14 ክለቦች ይቀራሉ፣ አራቱ ላይ ምርመራ አድርገናል። አራት አምስት መለኪያ ከወሰዱ በኋላ አዳምጠው ያንን ለማብራራት የሚደረገው ጥረት ሰዎቹ ያሉት አራት ክለብ ነው። 14 ክለቦችን በዚህ ዓመት እናጣራለን ነው ያሉት። እሱ 14ቱ ተጣርቶ ዲቻ ነው የሚቀረው። ይሄ የስጋር ውጤት ካልሆነ ሕፃን ልጅም ሚዲያ የሚሰማ ሰው በዚህ መልክ በሚዲያ አልተገለጸም። መቶ አለቃም ኢሳያስ ጅራም አራት ክለቦችን ነው ብሎ መቶ አለቃ እንደ አፎለምታ ናሙና ነው ያሉት። ናሙና አይደለም። መቶ አለቃውም የተሳስተዋል። አቶ ኢሳያስም እዚህ ጋር ስህተት ናሙና አይደለም። አራቱ ክለቦች የተመረጡበትን ሚስጥር ሳይሆን ግልጽ ሁኔታ ደግሞ ከዚህ ቀጥሎ አብራራለሁ። እችን ማስታወሻ ያዙልኝ። የተመረመሩት አራት ክለቦች ናቸው። ለምን የሚለውን ደግሞ በጥያቄው መሰረት እመጣለሁ። ሌላው አንደኛው ጋዜጠኛ ዋንጫ የሚገኘው በሜዳ ላይ ጨዋታ ነው። በሜዳ ላይ ጨዋታ በሚመዘገብ ውጤት ነው። ይሄ ማንም የሚያውቀው ነው፣ በግልጽ የሚታወቅ ነው። በሜዳ ላይ ውጤት የሚገኝ ከሆነ እንግዲህ ምን ያህል ተሾመ ሜዳ ውስጥ ገብቶ ተጫውቷል። ከኢትዮጵያ 3 ነጥብ ተቀንሷል። ሜዳ ውስጥ ባለው ጨዋታ ውጤት የሚገኝ ከሆነ በምን ያህል ተጨማሪ ቢጫ ኢትዮጵያ 3 ነጥብ ለምን ተነጠቀች? 3 ነጥቡ ለተቃራኒ ቡድን ለምን ተሰጠ? ውጤቱ በጨዋታ የሚገኝ ብቻ ሕግን በማክበር ጭምር ነው ውጤት የሚገኘው። ስርዓት በማክበር ጭምር ነው ሜዳ ውስጥ ውጤት የሚገኘው። ከዛ 11 ከዚህ 11 ስለተላጉ አይደለም። የተጻፈ የተስማሙበትን በጋራ የፈረሙበትን ሰነድ በማክበርም ውጤት ይገኛል። ምን ያህል ሜዳ ላይ እኛ በውጤት አጉድለን ሳይሆን ሕግን ባለማክበርና የተላከልንን የቅጣት ኢሜል በወቅቱ የነበሩ ባለሙያ በመዘንጋታቸው ኢትዮጵያ ነጥብ አጥታለች። ይሄ ጉዳዩን ለማስረዳት ብቻ ሳይሆን ቀለል አድርጌ ለማየት እንጂ በዚህ መልክ መመለስ አያስፈልግም። ይህ በግልጽ ይታወቃል። በ4 ሰዓት መቅረብ የነበረበት አቤቱታ አልቀረበም ይላል አንዱ ጋዜጠኛ። ዲቻ በ24 ሰዓት ውስጥ አይደለም የሚያስይዘው፣ ክስ reserve ም አልነበረም በዕለቱ። በዳኝነት በደል ተሸንፏል የሚለውንም ቢከስም የሚቀጣው ዳኛው ነው። ቢከስም የሚቀጣው አራጋቢ ነው። ውጤትም አይቀየርም። ብዙ ጊዜ በክስ reserve ችግሩ የወላይታ ዲቻ የክስ reserve ማስያዝ አለማስያዝ አይደለም። በደንብ አድማጮች እችን ጉዳይ እንድትገነዘቡልኝ ነው። በአመቱ መጀመሪያ የሊግ company ው ሁሉም ክለቦች ተሰብስበው ባጸደቁት ሕግና መተዳደሪያ ደንባቸው በመጣሱ ስማቸው የተጠቀሰ የሲዳማ፣ የመቻል፣ የሐዋሳ፣ የመቀሌ ተጫዋቾች በየትኛውም አይነት ውድድር ዘንድሮ ሊሰለፉ አይችሉም፣ ሕገወጥ ናቸው ብለው የሊግ company ው ከሶ ለክለቦቹ አቅርቦ ይግባኝ ክለቦቹ ለቅሬታ ሰሚ ፌዴሬሽኑ ጋር ሄዶ ፌዴሬሽኑ እነዚህ ተጫዋቾች መሰለፍ አይችሉም፣ የ financial ሕጉን ጥሰዋል ተብሎ ድንጋጌ ተሰጥቶ ተደምድሞ ተበይኖ ያለቀ ጉዳይ ወደ ፍርድ ቤት ነው ሄደው እነዚህን ተጫዋቾች ምን አድርጉልን ብሎ ነው ዲቻ ክስ reserve የሚያስይዘው? በማን ነው ለማን ነው ክስ reserve የሚያስይዘው? ለፌዴሬሽኑ። ፌዴሬሽኑ አግዷቸዋል። ፌዴሬሽኑ ያገደውን ጉዳይ፣ ቀብሮ የመጣውን ጉዳይ አይ እኔ ድንኳን አለኝና እናንተ በር ላይ ተክዬ እየየ ልበል የሚል ለቅሶ የት ሀገር ነው የተለመደው? ፌዴሬሽኑና ሊግ company እኮ እነዚህን ተጫዋቾች ኮሚኒኬ ላይ በስም ዝርዝር ለየክለቡ ልኮ እነዚህ ተጫዋቾች ህገወጦች ናቸው፣ ያስቀመጥነውን በጋራ የፈረምነውን ሁሉም ክለቦች የተስማሙበትን ህግ ጥሰዋልና እነዚህ ልጆች ከተሰለፉ በማንኛውም ጨዋታ ይላል ውድቅ ይሆናሉ። ዲቻ ከየት መጥቶ ነው በእነዚህ ጉዳይ ክስ reserve የሚያስይዘው? ፌዴሬሽኑ ወስኖ የሊግ company ው ደምድሞ ክስ reserve አልያሳዙም ይላሉ የፌዴሬሽኑ ቃል አቀባይ። አድማጭ ማሳሳት ነው። የዕለቱን ጨዋታ በዳኝነት በኩል ለገባው ክርክር ክስ reserve አላስያዙም። ነገር ግን በጨዋታው ጠቅላላው ውጤት ላይ ወደፊት የሚበየን ይሆናል፣ የሚሰጥ ይሆናል። ድምዳሜው አሁን በዕለቱ በነበረው የኳስ እንቅስቃሴ እንጂ ከውጤቱ ጀርባ ባለው ጉዳይ የሊግ company ውና ፌዴሬሽኑ ያስቀመጡት ጉዳይ አለ ብሎ አፍታቶ ከማብራራት ይልቅ በተዳፈነ ሁኔታ ለጭቅጭቅ በር የሚከፍት ውሳኔ እንትን ማብራሪያ ነበር የሰጡት። ጋዜጠኛውም ከዛው አካባቢ ተነስቶ የሄደ ስለሆነና ከዚህ በፊትም ትላልቅ ለአገር የቆሙ የአትሌቲክስ ባለሙያዎችና አሰልጣኞችን በማዋረድ የራሱን ከፍታ መፍጠር የፈለገ ጋዜጠኛ በመሆኑ ለሶስተኛ ጊዜ አፍረን ዝም ብለን ትተነዋል። ከፊፋ የመጣውን ደብዳቤ ፌዴሬሽኑ ደብቆ አቆይቷል። ማን ላከና ነው ፊፋ ጋር የመጣውን ደብዳቤ ፌዴሬሽኑ እናንተን ለማሳየት የሚገደደው? ፌዴሬሽኑ ሊግ ኮሚቴ የወሰነውን ፌዴሬሽኑ ይግባኝ ሲጠየቅ የሊግ company ው ትክክል ነው፣ ውሳኔው መጽናት አለበት ሲል ወደ ጠቅላይ ፍርድ ቤት የሄደ አካል ከፊፋ የመጣውን የውሳኔ ደብዳቤ አልከሰሰ፣ ለፊፋ ደብዳቤ አላከ፣ ለፊፋ ወቀሳ አላከ፣ ለፊፋ ክስ አላከ። የመጣውን ውሳኔ አቆየ የሚለው ምንን ነበር ከፊፋ ሲጠብቅ የነበረው? በፊፋ ውስጥ እውቅና ተሰጥቶት በማህበራት ማደራጃ ፍቃድ አውጥቶ ኢትዮጵያ ውስጥ ራሱን የሚያስተዳድር ህጋዊ አካል፣ ከዛ በኋላ ያ ህጋዊ አካል ውስጥ ደግሞ ክለቦች ተሰብስበው መተዳደሪያ ደንብ አርቅቀን ራሳችንን እናስተዳድራለን ብለው በህግ ያረቀቁት ህግ ውስጥ አልገዛ ያለ ክለብ የፌዴሬሽኑ ይግባኙን በአቤቱታ ሰሚ ውድቅ ካረገ በኋላ ከፊፋ የሚመጣውን ደብዳቤ ለመጠበቅ የላከው አለ ወይ? አቤቱታ ያቀርበው አለ ወይ? ቅሬታውን የላከው እኮ የኢትዮጵያ ፉትቦል ፌዴሬሽን እና ሊግ company ው ናቸው። ፊፋ በመስተዳድር ውስጥ ባለው በእናንተ በመተዳደሪያ ደንባችሁ ውስጥ ባለው መሰረት ቅጡና እርምጃ ወስዳችሁ ለእኛ ሪፖርት አድርጉ እዛው እጃችሁ ነው ያለው ብሎ ነው የላከው። ክለቦቹ ይህንን ለእኛ አላክልንም የሚሉ አመለከቱ ወይ? ይህን ሊል የሚችለው መቀሌ ብቻ ነው። ሌላው የክለቦች የፋይናንስ ምርመራ ሲካሄድ የተመረጡት አራት ክለቦች፣ አዎ፣ ሌላ እንዴት ይመረጣል? ትልቁ አንኳር ነጥብ ያለው እዚህ ጋር ነው። ትልቅ የተከበሩ እጅግ በጣም ለእግር ኳስ አስፈላጊ የሆኑ እንደሳቸው አይነት ባለሙያ በየክለቡ ቢኖር ደስ ይለኛል። የሲዳማ ቡና የቦርድ አባልና የሕግ ባለሙያ ናቸው መሰለኝ። በዝርዝር ቀርበው ለ16 ደቂቃ እየተነተኑት የጠየቁት ጥያቄ አለ። ከሲዳማ ክልል ውስጥ ሁለት ክለቦች ተመርጠው ለምን ተጠየቁ? ይሄ ልክ አይደለም ብለዋል። እውነት ነው። ምርመራው እንዴት ተካሄደ? አራቱ ክለቦች እንዴት ተመረጡ? እዚህ ጋር መቶ አለቃ ፍቃደ ማሞ ስህተት ሲሰሩ አቶ ኢሳያስ ጅራም ወዲያው እዛ ማረም አልቻሉም። አራት ክለቦች ለናሙና ተወስደው ያሉት ስህተት ነው፣ ናሙና አይደለም። እኔ ላርማችሁ። በኢትዮጵያ የሊግ company የ2017 የክለቦችን የተጫዋቾች ደሞዝና ዝውውር 57 ሚሊዮን ብር በእኩል ባጀት እንዲያዝ ተስማምተው ፈርመው ከተነሱ በኋላ አንድ ትልቅ ዘመናዊ አሰራር እንዲዘረጋ ተደረገ። ወላይታ ድቻ አብዲ ራዋን ሲያስፈርም ሙሉ ቅጹን ለፌዴሬሽን ኮፒ ይልካል። አብዲ ራዋ እድሜ 23፣ ቀድሞ የተጫወተበት ክለብ ጅማ ከነማ፣ አሁን የመጣበት ክለብ ወላይታ ድቻ፣ የተጫዋቹ የሚጫወትበት ስፍራ ተከላካይ፣ የውል ዘመን 2000፣ ደሞዝ 420 ሺህ፣ ቅጽ ይሄ እየተሞላ ለፌዴሬሽኑ ይላካል። ሲዳማ ቡና አያሌው መስፍንን ከድሬዳዋ ለ2 ዓመት፣ 26 ዓመቱ አጥቂ፣ እንደዚህ እንደዚህ ይልካል። ሁሉም ክለቦች የሚያስፈርሙትን ተጫዋቾች እድሜ፣ ደሞዝ፣ የሚጫወቱበትን ቦታ፣ የኮንትራት ዘመን፣ የመጡበትን ክለብ፣ አሁን የፈረሙበትን ክለብ ይልካሉ። ሲላክ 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 የሲዳማ ቡና፣ የመቻል፣ የሐዋሳና የመቀሌ ከ57 ሚሊዮን ብሩ ከፍ እያለ መጣ። እንዴ ይሄ ነገር ልክ አይደለም። የተመደበው ባጀት የተጫዋቾች ዝውውርና የሚያሳየው የባንክ statement እየተጋነነ ነው፣ ጥንቃቄ አድርጉ አሏቸው። ስለዚህ ምን አደረጉ? በጊዮርጊስ 480 ሺህ የሚበላው ተጫዋች፣ በባህር ዳር 500 ብር በወር የሚያገኘውን ተጫዋች እነዚህ ክለቦች ሲያስፈርሙ 220 ሺህ፣ 240 ሺህ፣ 260 ሺህ እያሉ ፋይናንሱን ለማጣጣት 57 ሚሊዮኑን ተጋኖ አልፎ እንዳይሄድ ለልጆቹ የሚሰጠው 600 ሺህ ሳምንታዊ ደሞዝ ነው። ነገር ግን እዛ ጋር የሚመዘገበው እጅግ በጣም ከጊዮርጊስም ባህር ዳርም ቀድሞ ከነበሩበት ከግማሽ በታች ነው። ይሄን አየና league company ው ቡና ስትቀበል የነበረው 300 ሺህ ነው። አሁን ግን እዚህ 110 ብለሃል። ቡና ውስጥ 480 ነበር የሚከፈልህ፣ እዚህ አሁን 310 ብለሃል። ለጽድቅ ነው፣ የሃይማኖት ጉዳይ ነው፣ ምጽዋት ነው። እዚህ እየተለመንክ 500ን ከፍልሃለን ብለን እየተለመንክ ሌላ ቦታ ሄደሃል ብሎ ተጫዋቾችን ጠየቁ። ተጫዋቾቹ የሚናገሩት ነገር የለም። ስለዚህ እጅግ በጣም ህገወጥ የገንዘብ ዝውውር እንዳለ ፌዴሬሽኑ እና league company ው ጠርጥረው 57 ሚሊዮን ሞልቷቸው ከዛ በላይ ያወጡ ያሉ አራት ቲሞችን በናሙና ወሰዱ። በናሙና ማለት scale ኡ እያሳየ ነው። ስለዚህ የነዛ ተጫዋቾች ምርመራ ሲካሄድ በአካውንታቸው ከገባ ሊታወቅ፣ ሊያዙ፣ ሊጠየቁ ነው። ለፎቶግራፍ አንሺ፣ ለቤተሰብ ወይም ደግሞ ሆቴል ላለው፣ ገራጅ ላለው፣ የንግድ ተቋም ላለው ገንዘቡ ይገባና ተጫዋቹ በሶስተኛ ወገን በኩል ብሩን ይወስዳል። ይህንን ፌዴሬሽኑ ጥርጣሬ ስላለኝ፣ league company ው ጥርጣሬ ስላለኝ የኢትዮጵያ ብሔራዊ የመረጃና ደህንነት የፖሊስ ተቋማት ምርመራ ያድርጉልን ብሎ ደብዳቤ ጻፈ። ምርመራው ተካሄድና አራቱ ክለቦች ውስጥ እንደዚህ አይነት በሶስተኛ ወገን አንደኛ የመንግስትን ታክስ ማጭበርበር፣ ምክንያቱም ለታክስም አይመችም። በ payroll ላይ ያለው ገንዘብ አነስተኛ ነው። ተጫዋቾቹ የወሰዱት ገንዘብ ከፍተኛ ነው። ክለቦቹና ክለቡን የወከሉ ህዝቦች በታክስ ያወጡት ገንዘብ እንዴት ተጭበርብሮ ወደ ሶስተኛ ወገን እንደሚሄድና ግብርም እንደማይገበርበት ደግሞ ሌላው ተጠያቂ ሊያደርግ የሚችል ወንጀል ነው። እሱን እንኳን ታሳቢ አላደረጉም ጋዜጠኞቹ። ይህንን ደረሰና አራቱ ክለቦች ላይ ምርመራ አደረገ። ለምን? ግራፉ ላይ የሚያሳየው ይሄ ነው። ለፌዴሬሽኑ የሚላከው የተጫዋቾች ደሞዝና ዝውውር ሲታይ እጅግ በጣም በርካታ ተጫዋቾች ፈርመዋል። ክለብ ውስጥ ቀድሞ የነበሩ ተጫዋቾችም ውላቸው ታድሷል። የሚወጣው የገንዘብ መጠን ፌዴሬሽኑ ለአንድ ዓመት ካስቀመጠው እጅግ በጣም እየናረ ሲሄድ አራቱ ክለቦች ላይ ቀይ አበራ። ያንን ምርመራ አደረገ። ሌላው ጥያቄ፣ በፊፋ ሕግ መንግስታዊ አካላት በእግር ኳስ ውስጥ አይገቡም እየተባለ ፌዴሬሽኑና የሊግ company ው ግን ፖሊስን፣ የመረጃና ደህንነትን፣ ኢንሳ ውስጥ የሚሰሩትን የ financial control የሚያደርጉ ባለሙያዎችን ጋብዞ ሂሳብ እንዲመረመር አድርጓል። ይሄ በፊፋ ሕግ የመንግስት ወይም ደግሞ የፖለቲካ ጣልቃ ገብነት የለውም ወይ የሚል ክስ አቅርበዋል። በጣም ጥሩ። በአንድ ሀገር ውስጥ እግር ኳስ ውስጥ ለምሳሌ ሜዳ ውስጥ ጨዋታ ሲካሄድ ጸጥታው የሚጠብቀው የፖሊስ አካል ነው። እግር ኳስ ውስጥ ጣልቃ ገብነት ነው እንዴ? ጸጥታው እንዲከበር፣ ረብሻ እንዳይነሳ፣ በደጋፊዎች መሀል ግጭት እንዳይፈጠር፣ በተጫዋቾች መሀልም ደግሞ ሁከት እንዳይነሳ የሚጠብቀው የፖሊስ አካል በአንድ ሀገር ውስጥ ጸጥታ የመጠበቅ ግዴታ ያለበት የፖሊስ አካል ነው። በአንድ ሀገር ውስጥ ህገወጥ የገንዘብ ዝውውር፣ ህገወጥ የሸቀጦች ዝውውር፣ ህገወጥ የመሳሪያ ዝውውር እንዲሁም የአደንዛዥ ዝውውር ሲደረግ ይህንን በረቀቀ ሁኔታ ሊቆጣጠሩ የሚችሉት የደህንነት፣ የመረጃና ደህንነት፣ የኢንሳ ውስጥ ያሉ የደህንነት፣ የፖሊስና የክትትል ወንጀል ክትትል የስራ ባልደረቦች ናቸው። ፌዴሬሽኑ ይህንን ለመመርመር የምን የምርመራ ባለሙያ ቀጥሯል? League company ውስጥ እንደዚህ አይነት እጅግ በጣም የረቀቁ ሻጥሮችን ለመከታተል መንግስት አንደኛ ባጀቱ የመንግስት ነው። ሁለተኛ ፊፋ በሰራው አደገኛ አደገኛ ወስላታ ስራዎች እኮ FBI መጥቶ መርምሮ ነው እኮ የነ ሃይቲ የነ ጀማይካን ፌዴሬሽኖች ወስዶ ያሰረው። በምንድን ነው ኢሳያስ ጅራና መቶ አለቃ ፍቃደ ህገወጥ የገንዘብ ዝውውሮችን በምን ዘዴ ነው መርምረው ሊያገኙ የሚችሉት? በዚህ መልክ በረቀቀ ሁኔታ ለአገልግሎት እንደሚወጣ ለአንዱ ነጋዴ ብር ይወጣል፣ ለዚህ ለዚህ ስላደረግን በምንድን ነው የሚያረጋግጠው? የባንክን ሂሳብ ፌዴሬሽኑ league company ው መመርመር ይችላል። Account መመርመር ይችላል። የአንድ ተቋምን ይሄንን እኔ እግር ኳስ ውስጥ ፖለቲካው ገባ የሚባለው ይሄ አይደለም። ውጤት ውስጥ፣ ውድድር ውስጥ፣ ጨዋታ ውስጥ፣ ምልመላ ውስጥ፣ በአጠቃላይ ቅርጽ ውስጥ መንግስት እጁን ሲያስገባ ነው የመንግስት ጣልቃ ገብነት ይከለከላል የሚባለው። ይሄንን እንግዲህ ፌዴሬሽኑና አቶ ፍቃደ ማሞ ማስረዳት ነበረባቸው ይህንን ጉዳይ። አንድ ወጣት ጋዜጠኛ አሁን በቅርቡ ሚዲያውን የተቀላቀለው ልጅ ደግሞ በፊፋ አንቀጽ 18 መስፈርት መሰረት ዲቻ የወሰደው ዋንጫ ህገወጥ ነው ነው የሚለው። በፍጻሜው ጨዋታ የነበሩ ጨዋታዎች ለምን ዝም ብሎ ውሳኔው እንደተቀለበሰ አይገባንም። አንቀጽ 18 ብሎ ነው። እኔ እውነቴን ለመናገር የሚያድጉ ጋዜጠኞችን ማበረታታት አለብን። አንቀጽ 18 የፊፋ የውድድርና የውጤትና የስነ ስርዓት ያጣቀሰው 18 ላይ ያለው በፍጻሜ ጨዋታ ወይም የዋንጫ ጨዋታ ከአንዱ ወገን ወደ አንዱ ወገን ዋንጫው በስምምነት የሚሻገር ከሆነ፣ በስጦታ የሚሻገር ከሆነ፣ በፖለቲካ ጫና የሚሻገር ከሆነ ተቀባይነት የለውም ይላል። እዚህ ጋር እስቲ አላህ ያሳያችሁ፣ እንደው አምላክ ያሳያችሁ። ዲቻና ሲዳማ መሃል ስጦታ እኔ ዘንድሮ መሳተፍ አልችልም፣ እናንተ ብትሳተፉ ይሻለናል ብሎ ሲዳማ ለዲቻ የሰጠው እድል አለ? በድርድር ወይም ደግሞ በውለታ ሲዳማ የሰጠው አለ? በሁለቱ ክለቦች ውስጥ የፖለቲካ ጫና ገብቶ የተሰጠ አለ። ክሱ ጭቅጭቁ ምንድን ነው? ሲዳማ ቡና ህገወጥ የሆኑ በአመቱ መጀመሪያ ፌዴሬሽኑና የሊግ company ው በየትኛውም አይነት ውድድር መሰለፍ የማይችሉ ተገቢነት የሌላቸው ተጫዋቾች አሉ ብሎ ኮሚኒኬ ለየክለቡ፣ ኮሚኒኬ ማለት የፌዴሬሽኑ እና league company ው የሚበትናቸው ሪፖርቶች ናቸው፣ ወረቀቶች እዛ ላይ ተመዝግቧል። በግልጽ ሁኔታ አድማጮች፣ የተከበራችሁ የስፖርት ቤተሰቦች፣ ሲዳማ ቡና አሁን ያለበት ደረጃ 17 ወይም 16 ነው። ሰንጠረዡን አላየውም። እሱን ለምንድን ነው የማይጠይቁት? መቻል አሁን ያለበትን ደረጃ ለምን አይጠይቁም? ሐዋሳ ያለበትን ለምን አይጠይቁም? ወይም ደግሞ መቀሌ ያለበትን ለምን አይጠይቁም? በህገወጥ ተጫዋቾች፣ በተጫዋች ተገቢ ያልሆኑ ተጫዋቾችን በማሰለፍ 3 ነጥብ 3 ነጥብ 3 ነጥብ ተቀንሶ በአመት ውስጥ በሚደረገው የገንዘብ ክፍፍል እታች ወርዶ በጸጋ ተቀብሏል። 17ኛ ላይ ለምን ተገቢ ያልሆኑ ተጫዋቾችን በማሰለፍ ያሰለፋቸውን ጨዋታዎች በሙሉ 3 3 ነጥብ ተቀንሶ እታች ወርደዋል። Final ኡ ሲሆን ለምንድን ነው ይሄ ጥያቄ የተነሳው? ሰንጠረዡ ላይ እኮ በጸጋ ተቀብለዋል። ይህን ክለቡ በጸጋ ተቀብሎ አምኖ ለመታረም ዝግጁ ሆኖ እያለ ጋዜጠኞቹ ተገቢ አይደለም፣ ምንም አይነት ዓለም ላይ ኳስ አላየንም፣ ሜዳ ላይ ከሚደረግ የጨዋታ እንቅስቃሴ ውጭ ዋንጫ ሲሰጥ አላየንም ነው ያሉት። ምን ይደረግ? አንድ ቡድን ህገወጥ ወይም ህጋዊ ያልሆኑ ተጫዋቾችን ካሰለፈ ያ በፌዴሬሽኑና በ league company ው በፊፋ ከተረጋገጠ የጨዋታው ውጤት አሸናፊ ቢሆንም ይሰረዛል። አሸናፊው ሲሰረዝ ለካፍ ኮንፌዴሬሽን ካፕ መወዳደር ያለበት ቡድን የትኛው ነው? ሆሳና ሲጫወት ቀድሞ ሌሎች ቡድኖች እየተጫወቱ እነ ሲዳማ የዛኔ ለምን አልታገዱም? ከዲቻ ጋር ከተጫወተ በኋላ ሲዳማ ላይ ለምን እርምጃ ተወሰደ የሚሉ አሉ። እስከዛ ድረስ በጠቅላይ ፍርድ ቤት ላለመጠየቅ league company ውን አሳግዶ፣ ፌዴሬሽኑን አሳግዶ አመቱን ሙሉ በጉልበት ጨዋታውን እያካሄዱ ነው እነዚህ ክለቦች። ፌዴሬሽኑ ይህን ስላወቀ በፍርድ ቤት የያዛችሁትን ክስ በ3 ቀን ውስጥ አንሷል። በ3 ቀን ውስጥ ካላነሳችሁ ውሳኔ አንሰጥም። መጀመሪያ ክሳችሁን አንሱ። ያ ክስ እያለ ፌዴሬሽኑ ውሳኔ እንዳይሰጥ በእግድ አስቀምጧል። በእግር ኳስ መተዳደሪያ ደንብ ሳይሆን በመደበኛ ፍርድ ቤት ሄደው የሊግ company ውና ፌዴሬሽኑን አሳግደዋል። ያ እግድ እያለ ፌዴሬሽኑ ከፊፋ የመጣውን ውሳኔ ማስተላለፍ አይችልም። ክሳችሁን በ3 ቀን ውስጥ አንስታችሁ ክስ ያነሳችሁበትን ደብዳቤ ለሊግ company ውና ለፌዴሬሽኑ ገቢ አድርጓሉ። ከዛ በኋላ ከፊፋ የመጣው ውሳኔ ወሰነ። መታወቅ ያለበት ይሄ ድፍረት ለምን ተደረገ? በጋራ ያጸደቁት፣ በጋራ ያረቀቁት፣ በጋራ የፈረሙበትን በተለይ የሲዳማም የወላይታ ዲቻም የመቻልም የመቀሌም የሐዋሳ ከነማም የጊዮርጊስም የቡናም የድሬዳዋም የአዳማም የቡድን መሪዎች፣ በአጠቃላይ ያልጠሯቸውም ክለቦች በጋራ የፈረሙት አሳሪ ውል ነው league company ው ያቀረበው። እዛ ውል ላይ በደመነፍስ እጅግ በጣም ከፍተኛ ገንዘብ ህገወጥ በሆነ ፌዴሬሽኑ ካስቀመጠው ህግ ውጭ በተጫዋች ዝውውር ላይ በርካታ ክለቦች አውለዋል። እነዛ የዋሉን ተጫዋቾች ፌዴሬሽኑ በህጉ መሰረት ውሉንና ህጉን የጣሱ ክለቦች መወዳደር አይችሉም ተጫዋቾቻቸው ሲል ብሩ ልጆቹ ጋር ገብቷል። ልጆቹ ፈርመው የራሳቸውን ገንዘብ ወስደዋል። እነዚህ ልጆች ለአንድ ዓመት የሚሆን ለ2 ዓመት ያንን ሁሉ ገንዘብ ወስደው ልጆቹን ማስቀመጥ ህዝባዊ አመፅና ህዝባዊ ተቃውሞ ያስነሳል። እነዚህ በግል ተጫዋቾችን ያስፈረሙ ስራ አስኪያጆች፣ በግል ያስፈረሙ አሰልጣኞች መጠየቃቸው አይቀርም። ስለዚህ ምን ማድረግ አለባቸው? በአመቱ መጨረሻ ወይ መንግስት ይቀየራል፣ ወይ ሶስተኛው የዓለም ጦርነት ይነሳል፣ ወይ ከእስራኤልና ከኢራን አንዱ ኒውክለር ይጥላል፣ ወይም ምስራቅ አፍሪካ በማዕበል ይመታል። መጨረሻውን ወደፊት ነው የምናየው። በቃ ዝም ብለን እንጫወት። የሚመጣው ነገር personally በግል እኛ ላይ አደጋ ይዞ ይመጣል። በደመነፍስ ውድድሩን ለማድረግ ወሰኑ። ምንም ሌላ ነገር አይደለም። ለምን 15 ሚሊዮን የወሰደ ተጫዋች ታግዷል ተብሎ ተጠባባቂ ላይ አይደለም፣ out of ሆኖ ቢቀመጥ ኮንትራቱ ያልቃል ከ2 ዓመት በኋላ። ማይጫወት ተጫዋች እንዴት አስፈረማችሁ መባላችሁ አይቀርም። ምክንያቱም የ financial fair play ን አብዛኛው ደጋፊ ላይረዳ ይችላል። ግን አብዲራዋ ፈርሟል ለወላይታ ዲቻ ተብሎ ወላይታ ድቻ አብዲራዋን ባያሰልፍ ፌዴሬሽኑ አግዶታል፣ league company ው አግዶታል። ደጋፊው ይጠይቃል። በብዙ ብር የፈረመው አብዲራዋ ለምንድን ነው የማይሰለፈው? ብሩ ምን አድርጋችሁ ነው? ህጉን ካላወቃችሁ ሲሆን ለምን አደረጋችሁ? ጫና ይፈጠራል። ስለዚህ አይናችንን ጨፍነን እንወዳደራለን፣ በአመቱ መጨረሻ የሚመጣውን ነገር እንቀበላለን ተብሎ እንጂ ኮሚኒኬ እኮ ተላከ። ይሄ ራስን ከአደጋ ለመጠበቅ የሚደረግ ጉዳይ ካልሆነ ራሳችን ባጸደቅነው፣ ራሳችን ባረቀቅነው፣ ራሳችን በቋጠርነውና ውል በገባነው መተዳደሪያ ደንብ የዚህን ያህል አለመግባባት መፍጠር ተገቢ አይደለም። ሌላው ጋዜጠኞቹ የሚያነሱት ነገር አለ። አንዱ ጋዜጠኛ፣ እንግዲህ ስም መጥቀስ አልፈልግም፣ የፌዴሬሽኑ ቃል አቀባይ ከሰጡት ጋር interview ያደረገ ጋዜጠኛ ከኦሎምፒክ መልስ የማራቶን አሰልጣኛችን ዝነኛው እነ ትዕግስት አሰፋ፣ እነ ታምራት ቶላ፣ ቀነኒሳም ራሱ በዓለም ሪከርድ አንዲት ሰከንድ ስትቀር በርሊን ላይ ታሞ የኪፕቾጌን ሪከርድ ማስመለስ እየቻለ ያቺ የከሸፈችበትን ሰዓት እንዲያስመዘግብ፣ አሁን በአጠቃላይ በዓለም ላይ በማራቶን አስገራሚ ውጤት እያስመዘገበ ያለው ገመዶ ደደፎ ፕሬዝዳንቷን አይመጥነኝም ይሄ ሽልማት ባለበት ጊዜ አብዛኞቻችን ቅር ብሎናል። ነገር ግን በተደጋጋሚ በግልም በጋራም የቀድሞ ፕሬዝዳንታችን እሳቸው ጋር እንግዲህ ሄዶ አመልክቷል፣ ጠይቋል። በጆሯቸው አስፈቅዶ ቅር ካላሉት እኔ ቅሬታ ልግለጽ ይላል። ከነ ዶክተር አሸብር ጋር ባለው ቅሬታ ነው። ፕሬዝዳንቷ ወይዘሮ ሳህለወርቅ ጉዳዩን ስለሚያውቁ ዝም አሉ። ይህ ሽልማት እኔን አይመጥነኝም፣ ለእኔ ስድብ ነው አለ። እዛ ጋር እንመለስም። ከዛ በኋላ ግን ተልኮ ተሰጥቶት ገመዶ ደደፎን በምን ያህል ደረጃ እንዳብጠለጠለ እንዳዋረደ አይተናል። ዛሬ ወላይታ ዲቻንም በዛ መልክ የማብጠልጠል ስራ ተይዟል። ምክንያቱም በዛ መልክ ነው እውቅና የሚገኘው፣ በዛ መልክ ነው እድገትም የሚገኘው። በአሁኑ ሰዓት ያለው ተጨባጭ ሁኔታ አድማጭን ስፖርት ቤተሰቡን ማስረዳት ሳይሆን ከፍ ያሉ ሰዎችን ማቅለል፣ ትላልቅ ጉዳዮችን ማሳነስ። ያኛው አንዱ ጋዜጠኛ ከፍቅር ይልቃል ጋር የሚሰራው ጋዜጠኛ ብሔራዊ ቡድናችንን ካልተጫወተ ነው የማይሸነፈው ብሎ እንደ ጠላት አገር ሰው እናት አገሩን እናት ታጊጥ፣ ትመር፣ ትልበስ፣ በጭስ ትታጠን፣ እጆቿ እግሮቿ ይሰነጣጠቁ፣ እናትነቷን የሚገፍ እናትነቷን የሚነጥቅ የለም። እንደዚህ አይነት ነው እንግዲህ። ለሱ ስትል በእንጨት ለቀማ አይኗ የጠፋ እናት girlfriend ኡ ወይም ጓደኞቹ ማስተዋወቅ አይፈልግም። ምክንያቱም አይን የሌላት እናት ላለመባል እሱን ለማሳደግ ስንደዶ እንትን እንጨት ከጫካ እየለቀመች አይኗ ለጠፋ እናት በአደባባይ የሚጠየፉ እንደዚህ አይነት ናቸው። አገራቸውንም ውጤት በጠፋ ጊዜ አገርን ማዋረድ፣ ውጤት በተገኘ ጊዜ 500 600 ሺህ ብር እየተቀበሉ documentary መስራት፣ በደህናው ጊዜ ገቢ ማስገቢያ ነው። በመጥፎ ጊዜ ደግሞ በአደባባይ የሚያላግጡት ነው። እንዲህ አይነት እንደ ጎሽ እንደ ቀጭኔ በሐምራዊ ምላስ የዚህን ሀገር እግር ኳስ መላጨት አይቻልም። በአደባባይ መናገር ያስፈልጋል። ብዙ ጉዳዮች ተነስተዋል። እንግዲህ አለባብሶ ለማለፍም የሚሞክሩ መንገድ አደገኛ ነው። በግልጽ መነጋገር ያስፈልጋል። እኔ የሲዳማውን ባለሙያ፣ የሕግ ባለሙያና የክለቡ የቦርድ አባልን በእጅጉ በእጅጉ ነው ያደነኩት፣ በእጅጉ ነው ያመሰገንኩት። ምክንያቱም እንደዚህ አይነት ሰዎች ሚዲያ ላይ ወጥቶ ቅሬታቸውን በሚገባቸው ስሜት በሚገባ በተረዱበት ልክ መጠየቅ፣ ማመልከት፣ አቤቱታ ማቅረብ ለስፖርቱም ይበጃል። ሁል ጊዜ በጋዜጠኞች ወይም ደግሞ ያውቃሉ በሚባሉ ሰዎች እንዳንደበት ተጠቅመን እንዲናገሩልን ማድረግ አደጋ አለው።
እነሱ በጎረሱት፣ በዋጡት ወይም ደግሞ በተደራደሩት የገንዘብ ልክ ነው ጉዳዩን ሸፋፍነው ሊያወሩ የሚችሉት። ባለሙያው ግን ያ ባለጉዳዩ pain ኡን ያውቀዋል፣ ህመሙን ያውቀዋል። ስለዚህ ሁሉም ክለቦች የሲዳማ ቡና አቤቱታ ያቀረቡ፣ በአንድ ሚዲያ ላይ ያቀረቡ ሰው አይነት ሰው ቢኖር ጥሩ ነው። በግልጽ ጥያቄዎችን መጠየቅ፣ እንደ ማህበረሰብ ተጠቅተናል፣ እንደ ማህበረሰብ ይሄ ጉዳይ አያስኬድም፣ ተጎድተናል ያሉበት ሁኔታ ህጉን አስከትሎ በመናገር እንደዚህ ለውይይት የቀረቡ ሰዎችን ማሳመን ይቻላል። ለመጉዳት ታስቦ በፌዴሬሽኑ በኩል የተመረጡ ክለቦች የሉም። አንዱ ጋዜጠኛ ቅድም እንዳልኳችሁ 14ቱን ዘንድሮ እንመረምራለን ነው ያለው አቶ ኢሳያስ ጅራ። 14ቱ ተመርምሮ ዲቻ ይቀራል የሚለው ዲቻ ለፌዴሬሽኑ በኩር ልጅ ነው። ዲቻ ለፌዴሬሽኑ አበበ ቢቂላ ነው፣ ኃይሌ ገብረስላሴ ነው፣ ቀነኒሳ ነው። እነሱም ቢሆኑ ዶፒንግ ተመርምሮ እኮ ነው ገንዘብ ያመጡት። ዶፒንግ ተመርምሮ እኮ ነው ቼክ ተጽፎ ደረቅ ቼክ ተሰጥቷቸው ነው ዶፒንግ ምርመራ ካለቀ በኋላ መጥቶ በአካውንቷቸው ብሩ የሚገባው። በአትሌቲክስ ውስጥ ገና ሩጫው ሲነሳ የተጠረጠረውን ተጫዋች በዶፒንግ ይመረምራሉ። መርጦ የመመርመር መብት አለው ዋዳ። ዋዳ World Athletics Doping Agency የሚባለው ነው። ያየውን ሰው የአይን color አላማረኝም፣ የጡንቻ አጣጣልህ ደስ አላለኝም፣ ከጓደኞች ጋር ያለ መገፋፋት፣ speed የተጠቀምክበት ስፍራና ቦታ እንዲሁም እንቅስቃሴ አላማረንም፣ ከባለፈው ሰዓት የአሁኑ አንሷል። ያነሰው ብቃት አንሶ አይደለም፣ training ላይ እንዳለህ መረጃ አለን። የዶፒንግ ችግር ነው። ሰዓት ፈጥኗል። ዶፒንግ ምርመራ ማድረግ ይችላሉ። ፌዴሬሽኑም መርጦ የመመርመር መብት አለው። ግን ይሄኛው የተመረጠው በምንድን ነው? Scale ኡ ላይ ቀይ ብርሃን ቀይ ማብራት ሰጥቷል። 57 ሚሊዮንን ፋሲል ገንዘብ እያለው፣ ባህር ዳር ገንዘብ እያለው፣ አዳማ ገንዘብ እያለው፣ ባንክና መድህን ገንዘብ እያላቸው፣ ወላይታ ዲቻና አርባ ምንጭ ገንዘብ እያላቸው ከ57 ሚሊዮኑ ማለፍ አልፈለጉም። ሌላው የታለፈበት ጉዳይ ለምርመራ በር ከፍቷል። ምርመራው ደግሞ ሊደረግ የሚችለው እጅግ የረቀቀ የገንዘብ ዝውውር ስለሆነ በመረጃና ደህንነት በፖሊስ ተቋማት ድጋፍ ተጠይቆ ነው። መርምሩልን። ስቴዲየም ውስጥ ወንበር በሚሰበር ጊዜ የሚገላግለው ኢሳያስ ጅራ ነው ወይስ መቶ አለቃ ነው? የፖሊስ ኃይል ይጠራል። ምክንያቱም ጨዋታው በነፃነት በስነ ስርዓትና ከሁከት በጸዳ ሁኔታ መፈጸም ስላለበት ስቴዲየም ውስጥ የፖሊስ አካላት ይገባሉ። ያ ማለት በፊፋ ሕግ የመንግስት ተቋማት ገለልተኛው እግር ኳስ ውስጥ ገቡ ማለት አይደለም። ስለዚህ ወደ መደበኛ ፍርድ ቤት ሲኬድ ብልጦቹ በዚህ ጋር ሳናደንቅ ሳናመሰግን እንዲሁም ደግሞ በእጅጉ ለስፖርቱ ቤተሰብ እንደ አርአያነት ሳንጠቅስ ማናልፈው የመቀሌ እግር ኳስ ክለብ አመራሮችን ነው። በቀጥታ የሄዱት ወደ ዓለም አቀፍ የእግር ኳስ ገላጋይ ፍርድ ቤት ነው። ለእግር ኳሱ የተቀመጠ ገላጋይ ፍርድ ቤት አለ። ወደዛ የሄዱት በ4 ዓመት ከፌዴራል መንግስት ጋር ባላቸው ግጭት፣ በ2 ዓመት ከፌዴራል መንግስት ጋር በነበረው ጦርነት እዛ ውስጥ ሆነው የፊፋንም ሕግ አልረሱትም። ከጦርነት ወጥተው በኢትዮጵያ ፉትቦል ፌዴሬሽን ወደ ቀድሞ ቦታው መመለስ አለበት በሚለው የፕሪቶሪያ ስምምነት ወደ ውድድሩ ከተመለሱ በኋላ ሕጉን አልረሱም። የጦርነቱ trauma ጭንቅላታቸው ውስጥ አልበጠበጠም። ሕጓን ይዘው ቋጥረው ወደ ዓለም አቀፍ የእግር ኳስ ገላጋይ ፍርድ ቤት ነው የሄዱት። ወደ መደበኛ ፍርድ ቤት አልሄዱም። መደበኛ ፍርድ ቤት ከሄደ በኋላ አንድ ቡድን ለፊፋ ሄዶ አሁን መክሰስ ይቻላል። ለረጅም ጊዜ እገዳ፣ ከውድድር እንዲርቅ፣ even አገሪቷ እንድትቀጣ ሁሉ ያደርጋል። በእናንተ ውስጥ ወደ መደበኛ ፍርድ ቤት የሚሄድ ክለብ አለ ተብሎ አንድ ክለብ ሲቋቋም የት መክሰስ እንዳለበት ህጉን ማወቅ አለበት። ይሄ ይታወቃል። የሲዳማ ቡና ከረጅም ዓመት የሲዳሞ ክፍለ ሀገር እምብርት ሆኖ እግር ኳስን በመላው ኢትዮጵያ አሁን በምናያቸው አሰልጣኞችን ብንጠራ ከዘላለም ሽፈራው፣ ከያሬድ ገመቹ፣ ከሙሉጌታ ምህረት እነዚህም በሙሉ እነ ዘርአይን በአጠቃላይ እነ አዲሴ ካሳን ሁሉም ብንጠራ ኢትዮጵያ ውስጥ እጅግ በጣም በርካታ አሰልጣኞችን ያፈራች ከተማ ነች ሐዋሳ። ህጉን አያውቁም ማለት አይቻልም። ኢትዮጵያ ውስጥ በአብዛኛው እግር ኳስ ውስጥ ከ30 በላይ አሰልጣኞች ያሉት፣ even የዛሬው ተሟጋች የዲቻ አሰልጣኝ የሐዋሳ ተወላጅ ነው። የመቻሉ ገብሩ የዲላ ነው። ሐዋሳ ውስጥ ነው ብዙ ጊዜውን በጨዋታ ያሳልፈው። የአሁኑ የሐዋሳ ከነማው ሙሉጌታ ምህረት፣ ዘላለም ሽፈራው ሞሪኖ፣ ዘርአይ፣ ማንን ልጥቀስ እኔ ማቀረ የብሔራዊ ቡድኑ ምክትል እነ ዳኜ፣ የሰውነት ቢሻው፣ አሁን ማሰልጠኛ ማዕከል ውስጥ ያለው አጭሩ አጥቂ ስሙ ጠፋኝ። በሙሉ ኢትዮጵያን አሁን ሲዳማ ከወረደበት ወደ ላይ ያመጣው አዲሴ ካሳ በሙሉ እዛው የአዋሳ ከተማ ተጫዋቾች የሲዳማ ክልል ተወላጆች ናቸው። ሕጉ ሳያውቁ ቀርቶ አይደለም። እንግዲህ የተሰራ ስህተት አለ። ያን ስህተት ለሚቀጥለው ጊዜ ማረም ነው። አሁን የጋዜጠኞቹ ዋናው ጥያቄ ሲዳማ ካላገኘ ለምን ሀዲያ ሆሳዕና አላገኘም የሚለው ጥያቄ ዲቻ ለምን አገኘ ነው የጋዜጠኞቹ ሀሳብ። በተለይ አንደኛው ጋዜጠኛ ፌዴሬሽኑን በዲቻ አማካይነት ለማብጠልጠል የሄደበት መንገድ ለዲቻ ያለውን ትላንት በበላሁበትም ዛሬ የሚሰፈርልኝ የሚል ቁጭት ካልሆነ 600,000 የዛሬ 5 6 ዓመት 7 ዓመት በፊት 600,000 ባልተወራረደ ሂሳብ በልቶ ሲሄድ ከዚህ እግር ኳስ ዛሬ ከሚያብጠለጥለው እግር ኳስ ውስጥ ነው ኑሮውን እሱ የቀየሰው የቀለሰው። ዛሬ ግን እጅግ በሚያሳፍር ሁኔታ ምርመራ አልተካሄደበትም ይላል። 57 ሚሊዮን እላፊ ካለ እናታችንን ብትሆን ትመረምራለች። አይደለም አንድ ተራ የእግር ኳስ ክለብ ሕግን ከጣሰ። ይሄ በክለቦች መካከል ግጭትን ለመፍጠር እንደ ተቆርቋሪ መስሎ በአንዳንድ ክለቦች ውስጥ የእጅ መንሻ ለመቀበል ያረጀ ያፈጀ የመተዳደሪያ ዘዴ በመሆኑ ተቀባይነት የለውም። ስለዚህ እነዚህን ውዥንብሮችና ብዥታዎችን ለማጥራት የስፖርት ቤተሰቡ ሚዲያ ላይ የሚነገረው ነገር ሁሉ እንደ እውነት ስለሚቆጠር በፊፋ አንቀጽ 18 በስምምነት፣ በስጦታ፣ በፖለቲካ የሚለው የፖለቲካ ጣልቃ ገብነት ሳይኖር ሲዳማ በስጦታ መልክ ለወላይታ ዲቻ ዋንጫ ሳይሰጥ በድርድርና በስምምነትም ሳይሰጥ እነዚህን 18 የሚለው አንድ የትርጉም ስህተት፣ ሁለት ደግሞ ለራስ ስሜት ዘንበል ብሎ ለሚዲያ ሀሳቡን ማቅረብ ነው። እነዚህ ደከም ያሉ ነገር ግን ማህበረሰቡን ሊያምታቱ፣ ውዥንብር ሊፈጥሩ፣ ሽብር ሊፈጥሩ፣ ክለቦችና በክለቡ ጀርባ ያሉ ማህበረሰቦችን ሊያጋጩ የሚችሉ አስተያየቶች ሊጠኑ፣ ሊታረሙ፣ ክትትል ሊደረግባቸው ይገባል። እግር ኳስ ውጤቱ በሜዳ ውስጥ ብቻ የሚበየን አይደለም። በሜዳ ውስጥ 11ዱ ተጫዋቾች ለ90 ደቂቃ፣ ለ120 ደቂቃ ወይም ደግሞ በተጨማሪ ሰዓት ከዛ በኋላም ደግሞ በሚሰጡ ፍጹም ቅጣት ምቶች ብቻ የሚለያይ አይደለም። ሕጉን ባለመፈጸምም ሕጉን ባለማክበርም ውጤቶች ይቀየራሉ፣ ውጤቶች ይበየናሉ። ይሄ አንዱ በሀገራችን ማሳያው የምን ያህል ተሾመ ቢጫ ካርድ ኢትዮጵያ ሕጉን ተላለፈች። ልጁ መቀመጥ ባለበት ማረፍ ባለበት ይህ የሚያስቀጣ ቢጫ አይቶ የሚቀጥለው ጨዋታ ያመልጣል ተብሎ ኢሜይል ተደርጎ የፌዴሬሽኑ ሰዎች ባለማስተዋላቸው ገባ ልጁ። የኢትዮጵያ ነጥቧን ያጣችው በሜዳ ውስጥ ጨዋታ አይደለም፣ ባልተከበረ ከሜዳ ውጭ ሕግ ነው። ይህንን መረዳት አለብን። ባለፈው ሳብራራ ማድሪድ ከካዲዝ ጋር ሲጫወት ተገቢ ያልሆነ ተጫዋች ቤኒቴዝ ለማድሪድ አሰልፎ ውጤቱን ተነጥቀዋል። በጨዋታው ማድሪድ አሸንፏል 3-1። በሜዳ ውስጥ ጨዋታ ብቻ አይደለም ውጤት የሚበየነው፣ በሜዳ ውስጥ በማይከበሩ ሕጎችም ውጤት ይበየናል። አንደኛው ቡድን ቀረ፣ ተገቢ የተጫዋች ተገቢነት አስቀጥቶት፣ ያኛው ቡድን ለካፍ ለመሄድ በምንድን ነው የሚከለከለው? ዋንጫ ተነጥቆ ተሰጥቶ አይተን አናውቅም። ለምን በሀገርህ መጀመሪያ ጊዜ አታይም? ማን ነው ካፍን በካፍ ውድድር ኢትዮጵያን መወከል ያለበት? የተጫዋች ተገቢነት አንደኛው ቡድን ተቀጥቷል። Final የቀረበው ያ ክስ እሱን ወደ አሸናፊነት የሚወስደው ቡድን አሸናፊ ነው ሲባል ለካፍ ማን ነው የሚሄደው? እስከ ዛሬ አይተን አናውቅም። ለምንድን ነው እኛ ሀገር ማይጀመረው? ሌላ ሀገር እኮ በጣም register ስለሚደረግ ከመግባቱ በፊት በጣም system ኡ የተዘረጋ ስለሆነ እኛ ጋር ማን አለብኝነት አለ። ያ እኮ ነው። ስለዚህ ይህን ፕሮግራም ስሰራ ከዚህ በፊትም የሰሯቸውን አምስት ፕሮግራሞች በዩቲዩብ ኃላፊነትና በራሴ ተነሳሽነት ነው። አሁንም መልስ እየሰጠው ያለሁት ባለፈውም በዚህ ጉዳይ ላይ ጠለቅ ያለ ማብራሪያ የሰራሁት እኔ ነኝ። በመጀመሪያም ይህን ጉዳይ በአደባባይ ወጥቶ ፌዴሬሽኑ እንዲያስተውል ዋንጫው ወደ ዲቻ እንዲመለስ በሚል risk ወስጄ የሰራሁት እኔ ነኝ። ይህንንም የማብራራው የዲቻንም በመወከል የክለቡንም በመወከል የቦርድ አባላትንም በመወከል ሳይሆን በዩቲዩቤ እንደ አንድ የሚዲያ ባለሙያ የራሴን investigation አድርጌ ብዥታውን ለማጥራት የመጣሁበት ፕሮግራም ነው። ረጅም ሰዓት ይዣችሁ ስለቆየው በእጅጉ ይቅርታ ጠይቃለሁ። ፕሮግራማችንን subscribe በማድረግ ቁጥራችንን እንድትጨምሩ ጥሪዬን አቀርባለሁ። በመላው ዓለም ያላችሁ የእግር ኳስ ቤተሰቦች ይሄ ሀሳብ ደገፋችሁም አልደገፋችሁም፣ ይሄ ሀሳብ ተገቢ ነው ተገቢ አይደለም የምትሉ፣ በሌላም አጨቃጫቂ ወይም ደግሞ አስተማሪ ወይም የሚያወያዩ ፕሮግራሞች እንድንገናኝ subscribe አድርጉ። በቴሌግራም ቻናላችን አብዲና ፓቻ የኔና የልጄን ቴሌግራም ቻናል አለን በጋራ። እሱን join ካረጋችሁ የምንሰራው ፕሮግራም በቀጥታ ይደርሳችኋል። በውጭ ሀገር ያላችሁ ፕሮግራም አድማጮች እንደ ሁል ጊዜው ለወዳጅ ዘመዶቻችሁ subscribe እንዲያደርጉ ድጋፋችሁን አድርጉ። ሁላችሁንም የምንጠይቀውና ትብብራችሁን በአደባባይ የምንጠይቀው ፕሮግራማችንን ስትሰሙ like አድርጋችሁ ጀምሩ። Like ኡ አያስከፍልም፣ ባትሪ አይጨርስም፣ ኔትወርክ አይጋፋም። በአንዲት ጣት like ን ብቻ መንካት ነው። ፕሮግራማችንን ከወደዳችሁ ሁሌ እንዲደርሳችሁ ደግሞ subscribe የምትለውን ተጫኑ። አብዲራዋ ነኝ በአብዲራዋ ቲዩብ። ሰላም ቆዩ።